ዛሬ ሐምሌ 5 ጌታችንና መድኃኒታችን ኢየሱስ ክርስቶስ የመረጣቸው ቅዱሳን ሐዋርያት ያረፉበት በዓል ነው። በዓለ ቅዱሳን ሐዋርያት ይባላል። ሐምሌ አቦ የሚለው በተለምዶ እንጂ በሃይማኖታዊ መጽሐፍትና የአስተምህሮ ስነ ስርዓት ውስጥ የተካተተ መጠሪያ ስም አይደለም። ቅዱስ ጴጥሮስ አሳ ያጠምድ የነበረ፣ ኋላ ግን የሰውን ልጅ በወንጌል መረብነት ወደ ገነት ወደ መንግሥተ ሰማያት ሊሰበስብ የተጠራ፣ ከአሳ አጥማጅነት ወደ ከፍ ወዳለው ወደ ተሻለ ወደሚበልጥ ስራ ወደ ጽድቁ ጎራ በእግዚአብሔር ቸርነት በእግዚአብሔር ጥሪ የተቀላቀለ ሐዋርያ ነው። ቅዱስ ጳውሎስ ለአስተምሮ ለተልእኮ ያልደረሰባቸው አካባቢዎች እንደሌሉ ተጽፈዋል። ከዓለም እስከ ዓለም ወንጌልን በማዳረስ ትልቁን ድርሻ የያዘው ቅዱስ ጳውሎስ ነው። መድኃኔ ዓለም የለበሰው ልብስ አይደለም። መድኃኔ ዓለም የመረጠው ሰው የለበሰው ልብስ ከለባሹ ቅድስና የተነሳ የቅዱሱ ቅድስና ለልብሱ ተርፎ ለታመሙ ሰዎች ፈውስ ሆኖ የጳውሎስ ካባ አገልግሏል። በመራብ፣ በመጾም፣ በመጸለይ፣ በመቀደስ፣ በማስቀደስ እና በሌላም ብቻ ሳይሆን አንገትን ከማተቤ በፊት አንገቴን ቁረጥ በሚል ጥብዓትም ጭምር ሃይማኖትን ማስቀጠል እንደሚገባ ለተገቢ መስዋዕትነት መዘጋጀትም የተጻፈ እንደሆነ ማሳያ ምዕራፍ ቁጥሮቻችን ቅዱስ ጴጥሮስና ቅዱስ ጳውሎስ ናቸው።
እገሪሆሙ ለእለ ይዜንዉ ዜና ሠናየ ለእለ ይዜንዉ። ከዋው እገሪሆሙ ለእለ ይዜንዉ ዜና ሠናየ ለእለ ይዜንዉ። ዘእግዚአ ብሔር ፈነዎ ይነግር ቃለ እግዚአብሔር። ዘእግዚአ ብሔር ፈነዎ ይነግር ቃለ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁና የተወደዳችሁ መላ ኦርቶዶክሳውያን በያላችሁበት በረከተ ቅዱሳን ሐዋርያት ከእናንተ ጋር ይሁን። እግዚአብሔር አምላካችን ወዶና ፈቅዶ ዛሬ የቅዱሳን ሐዋርያት የቅዱስ ጴጥሮስ የቅዱስ ጳውሎስ በዓል ለማክበር እግዚአብሔር በሰጠን ቀን እንገኛለን። ከኔ ቀደም ብለው ሊቁ በወረብ በዓሉን እንደገለጹት ዛሬ ሐምሌ 5 ጌታችንና መድኃኒታችን ኢየሱስ ክርስቶስ የመረጣቸው ቅዱሳን ሐዋርያት ያረፉበት በዓል ነው። በዓለ ቅዱሳን ሐዋርያት ይባላል። በተለምዶ ሐምሌ አቦ ይባላል። ሐምሌ አቦ የሚለው በተለምዶ እንጂ በሃይማኖታዊ መጽሐፍትና የአስተምህሮ ስነ ስርዓት ውስጥ የተካተተ መጠሪያ ስም አይደለም። ሐምሌ አቦ ማለት ሐምሌ 5 ቀን የጻድቁ የአቡነ ገብረ መንፈስ ቅዱስ ወርሃዊ መታሰቢያ ዕለት በመሆኑ በተለመደው በዚህ ዕለት ስለሚከበር በዓሉ የጻድቁ የአቡነ ገብረ መንፈስ ቅዱስ በዓል እንደሆነ ይታሰባል በተለምዶ እንጂ ትክክለኛው የቅዱሳን ሐዋርያት የቅዱስ ጴጥሮስና የቅዱስ ጳውሎስ በዓለ ዕረፍት ነው። ስለዚህ በዓለ ሐዋርያት ተብሎ ነው የሚጠራው። ትክክለኛ መጠሪያው ይሄ ነው። እንግዲህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ከመጣ በኋላ እያስተማረ ይንቀሳቀስ በነበረ ጊዜ ከጠራቸው ሐዋርያት አንዱ ቅዱስ ጴጥሮስ። ቅዱስ ጳውሎስ ከቅዱስ ጴጥሮስ በኋላ ከቅዱስ ጴጥሮስ አስተምህሮም በኋላ በእድሜም በአስተምህሮ እድሜም በመመረጥም ደረጃ በማይገናኝ የእድሜ ልዩነት ነው በአገልግሎት አንድ ሆነው የተገኙ። የሆነ ሆኖ ቅዱሳን ሐዋርያት አባቶቻችን ይመራ የነበረው ቅዱስ ጴጥሮስ ዛሬ ያረፈበት ቀን ነው ስንል ትንሽ ስለ ቅዱስ ጴጥሮስ ለመናገር፣ ቅዱስ ጴጥሮስ አሳ ያጠምድ የነበረ ኋላ ግን የሰውን ልጅ በወንጌል መረብነት ወደ ገነት ወደ መንግስተ ሰማያት ሊሰበስብ የተጠራ ከአሳ አጥማጅነት ወደ ከፍ ወዳለው ወደ ተሻለ ወደሚበልጥ ስራ ወደ ጽድቁ ጎራ በእግዚአብሔር ቸርነት በእግዚአብሔር ጥሪ የተቀላቀለ ሐዋርያ ነው። ቅዱስ ጴጥሮስ በትዳር ይመራ የነበረ መጠነኛ ሀብት የነበረው ሰው እንደነበረ ራሱ በተናገረው ቃል ተጽፏል። ኩሎ ሀደግነ ወተሎናከ፣ ሁሉን ትተን ተከተልን ብሎት ነበረ ጌታችን ኢየሱስ ክርስቶስ። እና መተርጉማኑ ሁሉን ትተን ተከተልንህ ማለቱ ቅዱስ ጴጥሮስ ምን ያክል ሀብት ቢኖረው ነው፣ ምን ያክል ትቶት የተከተለ ሀብት ንብረት ኖሮት ነው ብለው ይጠይቁና ሲያመሰጥሩት ግብረ መልስ የሆነው አመስጥሯቸው ለቅዱስ ጴጥሮስ እንኳን ከአንድ አህያና ትንሽ ከሆኑ ነገሮች በስተቀር ያን ያክል ይህን ቃል ሊያስወጣ የሚችል ሀብትና ንብረት አልነበረውም። ነገር ግን በቀጣይ በዚህ ምድር ብንኖር ብዙ አሳ እናጠምድ ነበር፣ ብዙ ቤት እንሰራ ነበር፣ ብዙ ልጅ እንወልድ ነበር፣ ብዙ ወደፊት ሊሆን የሚችለውን ነገር ታሳቢ በማድረግ ሁሉን ትተን ተከተልንህ አለው እንጂ እስከዚያን ይሄን ቃል እስኪናገር የነበረው ሀብትና ንብረት እንኳን ያን ያክል የሚያጓጓና ይህን ቃልም የሚያስወጣ አልነበረም ይሉታል። የሆነ ሆኖ ቅዱስ ጴጥሮስ ከአሳ አጥማጅነት ተነስቶ ወደ በለጠው ሐዋርያነት የተጠራው በእግዚአብሔር ቸርነት ነው። ወደ ሐዋርያነት ከተጠራ በኋላ ጌታችንና መድኃኒታችን ኢየሱስ ክርስቶስን በማገልገል የሚታወቅ ቅዱስ ጴጥሮስ በቅንነት በፈጣንነት የሚታወቅ በቅንነቱም በፍጥነቱም መካከል አልፎ አልፎ መጠነኛ የሆኑ ስህተቶችም የሚታዩበት የነበረ ሐዋርያ ነው። በተለይ ደግነትን መሰረት ያደረገ ፍጥነቱ፣ እጸድቅ ባይነቱ የሚያመጣቸው አንዳንድ ስህተቶች ሁር እምድኅሬ እስኪባል ያደረሱት ተግሳጽ ያስከተሉበት ችኮላዎች የጽድቅ ችኮላዎች ናቸው። ዝም ብሎ ሰው ጠጥቶ ሰክሮ ባለማወቅ ምክንያት በሚያደርጋቸው አይነት ችኮላዎች ሳይሆን ቅዱስ ጴጥሮስ ለመጽደቅ አጽዳቂውን ስራ ለመስራት ያደርግ ከነበረው ፍጥነት ጋር የተያያዙ አልፎ አልፎ መጠነኛ ስህተቶች ነበሩና መድኃኔ ዓለም ኢየሱስ ክርስቶስ ቅዱስ ጴጥሮስን እንደ አስፈላጊነቱ እየተቆጣም እየገሰጸም እየቆነጠጠም ያስተማረው፣ ኋላም ደግሞ ሆር እምድኅሬ ብሎ የተቆጣውን ሰው በተለይ ትምህርተ መለኮትን የስነ መለኮትን ትምህርት በሚገባ ጠንቅቆ ከተማረ በኋላ በአንድ ቂሳሪያ በምትባል ቦታ በቀረበው ድንገተኛ ጥያቄ በሰጠው ግብረ መልስ አንተ ውእቱ ወልደ እግዚአብሔር ሕያው በሚል ግብረ መልሱ የተደሰተ ጌታ ሊቀ ሐዋርያት ብሎ አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ብሎ የኃላፊነት ሲሰጠው፣ በማቴዎስ ወንጌል ምዕራፍ 28 ላይም ሑሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወስብኩ ወንጌለ በስምየ ብሎ ስምሪት ሲሰጣቸው ቅዱስ ጴጥሮስ የሐዋርያት አለቃ ሆኖ አንድ የነበረው ሁለት እየሆነ እያለማመደ በየአህጉረ ስብከቱ ስምሪት ይሰጥ የነበረ፣ በዚህ መንፈሳዊውን በዚህ አስተዳደራዊውን ጉዳይ ይመራ የነበረ፣ የመንግስተ ሰማያትንም ቁልፍ የተሰጠ ታላቅ ሐዋርያ ነው። እና ቅዱስ ጴጥሮስ በእንደዚህ አይነት ታላቅነቱን የሚመጥን ስራ ሲሰራ ኑሮ ዛሬ በዚህ ዕለት በታላቅነት ደረጃው ግብረ ሐዋርያትን በሚገባ ተግብሮ ብዙ ሰማዕትነትን ሊጠይቁ የሚችሉ ተግባራትን ፈጽሞ በእግዚአብሔር ቸርነት በሱ ጥባት የተፈጸሙ ተግባራትን ፈጽሞ ያረፈበት ቀን ነው። ቅዱስ ጳውሎስም በተመሳሳይ ጥሩ ያልሆነ ደረጃ ላይ ነበር። በተለይ የዜማው ሰዎች በጾመ ድጓቸው አልጸቀ ሳውል ሀገረ ደማስቆ ግብተ በረቀ መብረቅ ዲቤሁ እምሰማይ ይላል። ቅዱስ ጳውሎስ የተለመደ ተግባሩን አድርሶ ወደ ሌላኛው ተግባሩ ሲንቀሳቀስ ከሰማይ በአምሳለ መብረቅ ድምፀ ክርስቶስ ተሰምቶት በእግዚአብሔር በኩል ጥሪ ደርሶት ወደሚበልጠው፣ ቅዱስ ጴጥሮስ ከዓሣ አጥማጅነት ነው የተጠራው። ቅዱስ ጳውሎስ ደግሞ በእንደዚህ አይነት ከባድ የሆነ ጥሪ ወደ እግዚአብሔር የተመለሰበት ሁኔታ ነው ያለው። ከተመለሰ በኋላ ጳውሎስ መሐረ እስከ አድማስ ነው የምንለው። ቅዱስ ጳውሎስ ለአስተምሮ ለተልእኮ ያልደረሰባቸው አካባቢዎች እንደሌሉ ተጽፈዋል። ከዓለም እስከ ዓለም ወንጌልን በማዳረስ ትልቁን ድርሻ የያዘው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ቁጥሩ ከ12ቱ ሐዋርያት አንዱ አይደለም። ቅዱስ ጴጥሮስ ግን ከ12ቱ ሐዋርያት አንዱ ብቻም ሳይሆን የሐዋርያት አለቃ ነው። እና ቅዱስ ጳውሎስ ወንጌልን በማዳረስ በጥባት፣ በፍጥነት፣ በጥራት፣ በአስተምሮ ስነ ስርዓቱ፣ በስብከት ዘዴው ከሌሎቹ የተለየ ጸጋ እንደነበረውም ተጽፏል። በተለይ ቅዱስ ጳውሎስ ከልቡ የተመለሰ፣ ከልቡ የሚያገለግል፣ ለነፍሱ ሊሞት እንኳን ካለበት ለመሞት እጁን የሰጠ የሚባል፣ ጥብዓት ያለው የሚባል፣ በጥብዓት የሚታወቅ ነው። ከዚህ አልፎ የታመሙ ይፈወሱ ነበረ በቃሉ በትምህርቱ። ጳውሎስ መርሐ ዕውራን ዘበጽንፈ ልብስከ የሐይዉ ድውያን ይሉታል የዜማው ሰዎች ሊቃውንቱ። ነገረ ክርስቶስን ሲሰብኩ ጳውሎስንም ነገረ ቅዱሳንን ሲሰብኩ ጳውሎስ የለበሰውን ልብስ ለብሶት ከወጣ ተቀዶ ተቆርጦ ይመለስ እንደነበረ፣ ጳውሎስ የሚናገረውን ድምፅ ሰምቶ መፈወስ ብቻም ሳይሆን የጳውሎስ የለበሰውን ልብስ፣ ቅዱስ ጳውሎስ የለበሰውን ልብስ በረከቱ ይድረሰንና የለበሰውን ልብስ ጫፍ የነኩ ሰዎች ሁሉ ከሕመማቸው ይፈወሱ ነበር ይለናል ቅዱስ መጽሐፍ። እጅግ በጣም አስገራሚው የቤተ ክርስቲያን አስተምሮ ይሄ ነው። የመድኃኒታችን የኢየሱስ ክርስቶስን ዘፈረ ልብሱን፣ የልብሱን ጫፍ፣ የቀሚሱን ጫፍ ነክተው ከሕመማቸው የተፈወሱ አሉ ብለን እጃችን በአፋችን ላይ ስንጭን ሲገርመን ሲደንቀን ደግሞ ቅዱስ ጳውሎስም እግዚአብሔር የመረጠው አይደለም፣ የእግዚአብሔር የለበሰው መድኃኔ ዓለም የለበሰው ልብስ አይደለም። መድኃኔ ዓለም የመረጠው ሰው የለበሰው ልብስ ከለባሹ ቅድስና የተነሳ የቅዱሱ ቅድስና ለልብሱ ተርፎ ለታመሙ ሰዎች ፈውስ ሆኖ የጳውሎስ ካባ አገልግሏል ነው የሚለው። እንደዚህ አይነት ከፍታ ላይ የነበረ ቅዱስ ጳውሎስ ነው። የሆነ ሆኖ ቅዱስ ጴጥሮስም ቅዱስ ጳውሎስም በየተመደቡበት የአገልግሎት ዘርፍ በተበጀተላቸው ዕድሜ ሲያገለግሉ ኑረው ሐምሌ 5 ያረፉበት እንደሆነ ተጽፏል። ቅዱስ ጴጥሮስ ያረፈው ተዘቅዝቆ ተሰቅሎ ነው። ቅዱስ ጴጥሮስ እንደ ጌታዬ ቀና አድርጋችሁ ራሴን ወደ ላይ አድርጋችሁ ሳይሆን አንገቴን ወደ ታች አድርጋችሁ ስቀሉኝ ብሎ በአሳሰበው መሰረት እንደዚያ ሆኖ በሰማዕትነት ሞትን ሳይፈራ ሳያፍር ዓይኑ እያየ እጁን ዘርግቶ የተቀበለ፣ ለሞት አስፈሪ የሆነ ጥባት ያለው፣ ቅዱስ ጳውሎስም በተመሳሳይ አምኖበት ፈቅዶ ወዶ ለስለት ለሰንሰለት ተላልፎ የተሰጠበት፣ ለሃይማኖቴ ስል ይሁንብኝ ብለው ሁለቱ ሞትን የሞት ጽዋን የተጎነጩበት ዕለት ነው እና ይሄ ዕለት ምንድን ነው? ከዚህ ከታሪካዊነቱ ባሻገር ምን መልእክት አለው ከተባለ፣ የተከበራችሁና የተወደዳችሁ መላ ኦርቶዶክሳውያን፣ በረከተ ቅዱስ ጴጥሮስ በረከተ ቅዱስ ጳውሎስ ይደርብንና ቅዱስ ጴጥሮስ ቅዱስ ጳውሎስ አንዱ ተሰቅሎ ሌላው ተዘቅዝቆ፣ አንዱ ተሰቅሎ ሌላው በሰይፍ ተቆርጦ ያለፉት ታሪካቸውን ልናስቀጥል ለምንችል ለኛ አደራ ሰጥተው ነው። በዚህ መሰረት ሃይማኖትን ማስቀጠል ካስፈለገ በመራብ፣ በመጾም፣ በመጸሎት፣ በመጸለይ፣ በመቀደስ፣ በማስቀደስ እና በሌላም ብቻ ሳይሆን አንገትን ከማተቤ በፊት አንገቴን ቁረጥ በሚል ጥብዓትም ጭምር ሃይማኖትን ማስቀጠል እንደሚገባ ለተገቢ መስዋዕትነት መዘጋጀትም የተጻፈ እንደሆነ ማሳያ ምዕራፍ ቁጥሮቻችን ቅዱስ ጴጥሮስና ቅዱስ ጳውሎስ ናቸው። በዚህ አግባብ በዓሉን ስናከብር ቀደም ሲልም ሊቁ በወረቡ እንዳስታወሱን መጽሐፍ ቅዱስም እንደዚህ በሚነግረን ልክ በዓሉን ስናከብር በጥባት፣ በሃይማኖታዊ ፍቅር፣ ለሞትም ቢሆን ተላልፎ ለመሰጠት አስፈላጊውን መስፈርት በማሟላት ከዊነ ሰማዕት የሚባለው ምን ማለት ነው ከተባለ ቅዱስ ጴጥሮስ ላይ ቅዱስ ጳውሎስ ላይ የምናገኘው ነው የሚሆነው። በዚህ መንሳዊ መሰረት በዓሉን እንድናከብር የፈቀደልን መድኃኔዓለምን እናከብረዋለን። እንኳን አደረሳችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይባርክ።